ይህ የግንቦት 7 ድምጽ ነው። ግንቦት 7 የፍትህ፣ የነጻነትና የዲሞክራሲ ንቅናቄ በሳምንት 3 ቀናት ወደ ኢትዮጵያና ሌሎች የዓለማችን ክፍሎች በአማርኛ ቋንቋ የሚያስተላልፈውን የሬዲዮ ስርጭት አሁን ጀመረ።
የግንቦት 7 ህዝባዊ ኃይል ጠንካራ የህዝብ ደጀን እንዳለው አስታወቀ። እስከ መጨረሻው አብረን እንቁም ሲልም ጥሪ አቀረበ። በኖርዌይ የተደረገውን የግንቦት 7 ህዝባዊ ኃይል ግሩም ድንቅ የገቢ ማሰባሰቢያ ጨምሮ ከሌላውም የዓለም ክፍል ከፍተኛ ድጋፍ እየተደረገለት መሆኑን ህዝባዊ ኃይሉ ገለጸ። ይህን ተከትሎም የአብረን እንታገል ጥሪ ከየአቅጣጫው እየጎረፈለት መሆኑንም ጠቁሟል። ፋሽስት ወያኔ አንዴ በሌማሊሙ አቋርጡ፣ ሌላ ጊዜ ደግሞ መንገዱን ጨርቅ ያርግላችሁ ሲል እንደነበር ያስታወሰው ህዝባዊ ኃይሉ ይኸው ያ ቀን ደርሷል ብሏል። በአገዛዙ መሪዎች የውስጥ ሽኩቻ፣ በከፍተኛ የአባላት መልቀቅና በሰራዊቱ ውስጥ እየሰፋ የመጣው አለመረጋጋት እንዲሁም ለማን ነው የምንሞተው ጥያቄ ፋሽስት ወያኔን ሰላም እንደነሱት የታወቀ ሲሆን በሀገር ውስጥ እያየለ የመጣው መገዛት መረረን፣ ጥያቄያችን ይደመጥ፣ ነጻነት አጣንና የመሳሰሉት ጥያቄዎች ለወያኔ ለመፍታት ያስቸገሩ እንደሆኑበት ታውቋል። ከድጡ ወደ ማጡ እንዲሉ የግንቦት 7 ህዝባዊ ኃይል ድንገት ብቅ ማለትና አስፈሪነቱ በፍጥነት መጨመሩ የወያኔ ዜና ማሰራጫዎችን አቅጣጫ ሙሉ በሙሉ ቀይሮት እንደነበር ሲታወስ ከህዝባዊ ኃይሉ እየተባሉ ያሉት ሁሉ እውነት እንደሆኑ የሚያረጋግጡ ናቸው የሚሉ ጥቂቶች አይደሉም። ወደ ህዝባዊ ኃይሉ እየተቀላቀለ ያለው ኢትዮጵያዊ ቁጥር ከግምት በላይ ቢሆንም ያለ የሌለ አቅሙን ተጠቅሞ ወታደራዊ ስልጠናውን ከመቼውም ጊዜ በሰፋ መልኩ በመስጠት ላይ እንደሆነ ህዝባዊ ኃይሉ ጠቁሟል። እኛ ለህይወታችን ሳንሳሳ ለሀገራችን ለመሞት በትክክለኛው ቦታ ላይ እንገኛለን። እናንተ ደግሞ በደጀንነታችሁ ጠንክሩ፣ ሁሉም ትግል ነው ያለው ህዝባዊ ኃይሉ ከዚህ በፊት የተደረጉለትን እገዛዎች አድንቆ ምስጋናውን በማቅረብ የፋሽስት ወያኔ ግብዓተ መሬት እስኪተገበር አብረን እንቁም ሲል ጥሪውን አቅርቧል። ከዓለም አቀፍ ወንጀል ፍርድ ቤት ላለመቅረብ የአፍሪካን መሪዎች እያስተባበረ ያለው ፋሽስት ወያኔ በሰራው ወንጀል ከተጠያቂነት እንደማያመልጥ ተጠቆመ። የዲክታተሮች እስር ቤት በሚል ርዕስ በወጣት አብዱላሂ ሁሴን አማካኝነት በኢትዮጵያ የኦጋዴን ክፍል የተፈጸመውን የጦር ወንጀልና የሰብአዊ መብት ጥሰት የሚያሳይ ዘጋቢ ፊልም በስዊድን ቁጥር 1 ቴሌቪዥን መቅረቡን ተከትሎ ዓለም አቀፍ ጠበቆች ጉዳዩን ወደ ዓለም አቀፉ ፍርድ ቤት ለመውሰድ እንቅስቃሴ መጀመራቸው ተሰማ። ይህ ፊልም ሰፊ ሽፋን ያገኘ ሲሆን የአይሲጄ ጠበቃን ጨምሮ የስዊድን ጦር ወንጀል ኮሚሽን ፍርድ ቤትና ሌሎች ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች በጋራ በመሆን ይህን ጉዳይ ወደ ዓለም አቀፉ የወንጀል ፍርድ ቤት ለመውሰድ ሰፊ ዝግጅት እያደረጉ መሆኑ ታውቋል። ፊልሙ የፋሽስት ወያኔ ገዢዎች የዘር ማጥፋት ወንጀልን ጨምሮ በሕግ ስር ናቸው የሚሏቸውን እህቶቻችንን ሳይቀር በመድፈር ልጆች በእስር ቤት እንዲወለዱ እስከ ማድረግ የደረሱ መሆኑን ከማጋለጡም በላይ የክልል ገዢዎችን የተቹ የሚደርስባቸውን አበሳ ጨምሮ ይፋ ያደረገ ነው። ኖርዌይን ጨምሮ ሌሎች ሀገሮችም ይህን ፊልም በቅርቡ እንደሚያሰራጩትም ይጠበቃል። ፋሽስት ወያኔ በሕዝባችን ላይ እያደረሰ ያለው ግፍ ሰላም ስለነሳውና አንድ ቀን የተጠያቂነቱ አይቀሬነት ስላሰጋው ሰሞኑን የአፍሪካን መሪዎች በመሰብሰብ ዓለም አቀፉ የወንጀል ፍርድ ቤት እኛን አፍሪካውያን አምባገነን መሪዎችን እንዳይጠይቀን ጩኸታችንን እናሰማ በማለት ሲያላዝን መክረሙ ይታወሳል። ሰላም ሰላም፣ ክቡራንና ክቡራት አድማጮቻችን፣ ይህ የግንቦት 7 ድምጽ ነው። እነሆ የዛሬ ሐሙስ ዝግጅቶቻችንን አጫጭር ዜናዎችን በማስቀደም ጀምረናል። መርሃ ግብራችንን በመምራት የማስተናግዳችሁ እኔ ክፍለ ማርቆስ አለሙ ነኝ። እንደተለመደው ቀዳሚው ዝግጅታችን ከግንቦት 7 ንቅናቄ ዝግጅት ክፍል ተዘጋጅቶ የቀረበልን ርዕሰ አንቀጽ ይሆናል። በመቀጠልም ባልደረባችን አዶኒስ የሳምንቱን ትዝብት ያሰማናል። በስተመጨረሻም ከግንቦት 7 ንቅናቄ ዋና ጸሐፊ አቶ አንዳርጋቸው ጽጌ ጋር ያደረግነውን ቃለ መጠይቅ የመጨረሻውን ክፍል ይቀርብና የመርሃ ግብራችን ፍጻሜ ይሆናል። ዛሬም እንደሁሌው ቀስቃሽና አዝናኝ ጡመ ዜማዎች የዝግጅቶቻችን አካል ናቸው። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩ ወደ ቀዳሚው ዝግጅታችን ልምራችሁ።
ወያኔና አሸባሪነት የአንድ ሳንቲም ሁለት ገጽታዎች ናቸው። የወያኔ ጉጅሌ ሰሞኑን የሚያሳዝን ባይሆን ኖሮ በእጅጉ ሊያስቅ የሚችል ቧልት ላይ ተጠምዷል። የአንደኛ ደረጃ ትምህርት ቤት ተማሪዎችን ሳይቀር ህብረተሰቡን በየተቋሙና በየመኖሪያው እየሰበሰበ ስለ ሽብርተኝነት ማብራሪያና ስልጠና በመስጠት ዜማ ላይ ተጠምዷል። የወያኔ የሽብርተኝነት ገለጻ ዘመቻ ሚስጥር ደግሞ ብዙ ምርምር የሚሻ አይደለም።
የሀገራችን ሰዎች ዶሮ ጭራ ልታወጣው የምትችል የሚሉት አይነት ሚስጥር ነው። ዓላማው ነጻነት አማረኝ፣ እምቢ ዘረኝነትና ቢያንስ መሰረታዊ ሰብአዊ መብት ይገባኛል በማለት መብቱን እየጠየቀ የመጣው ህዝብ ቁጥር እየጨመረ ሲሄድ ታይቶታል። የማዕበሉ የመጀመሪያ ንቅናቄዎች ከወዲያ ወዲህ መታየት ጀምረዋል። የገለጻውና የስልጠናው ሽርጉድ ዋና ዓላማም ይህ መብቱን የሚጠይቅና አጎንብሶ መኖር የሰለቸው ህዝብ ለመብቴ የማደርገውን ትግል ሽብርተኛ ያስብለኛል ብሎ እንዲፈራና ይበልጥ እንዲያጎነብስ መሆኑ ነው። ይህንን ደግሞ ህዝቡ አውቆታል። ሰሞኑን በአለማያ ዩኒቨርሲቲ ተማሪዎች ለገለጻው ለመጡ ካድሬዎች የሰጧቸው አጸፋዊ ገለጻም ይህንኑ ያሳያል። ሽብርተኝነት አንድን በነጻነትና በዲሞክራሲ ለመኖር የሚመኝና የወሰነን ህዝብ ሰላም በመንሳት የፖለቲካ ዓላማዬን አሳካለሁ ብሎ የሚያምኑ ቡድኖችና ድርጅቶች የፖለቲካ መሳሪያ ነው። የወያኔ መሪዎች የሽብርተኝነት ትርጉም አልገባቸው ከሆነ ሰብሰብ ብለው መስታወት ፊት ቢቆሙ ሽብርተኝነትን አፍጥጦ ሊያዩት ይችላሉ። ሽብርተኛው ወያኔና ወያኔ ብቻ ነው። ህዝቡ ፊት በቆሙ ቁጥር ግን ህዝቡ ሽብርተኞችን ያያል። ሰለባውን ለማስተማር መሞከር ለእናት ምጥ ማስተማር ያህል ነው። በኢትዮጵያ ምድር ሁሉንም የዲሞክራሲና የሰላም ጥያቄ ሁሉ በጉልበትና ባፈና የደፈጠጠ አሸባሪ ቁጥር አንድ ወያኔ ነው። ሌላው ቀርቶ ከሽብር ጋር የመረረ ችግር ላለባቸው አገሮች ሎሌ ሆኖ ሌሎች ሽብርተኞችን ወደ ሀገራችን የሚጎትተውም ራሱ ወያኔ ነው። ዛሬ በማንም የባዕድ አሸባሪ በህዝባችን ላይ ለሚደርስ ጉዳት ዋናው ተጠያቂ ወያኔ የሚሆነውም ለዚህ ነው። ለምዕራባውያን ጸረ ሽብር አጋራችሁ ነኝ እያልኩ ራሴ በምገዛው ህዝብ ላይ የምፈጽመውን ሽብር እንዳለ ያዩልኛል፣ ፍርፋሪም አገኝበታለሁ በሚል ስሌት የተገባበት መሆኑንም የማያውቅ ኢትዮጵያዊ ቁጥሩ ትንሽ ነው። የኢትዮጵያ ህዝብ ሆይ፣ ነጻነት የናፈቀህ፣ አጎንብሰህና በገዛ ሀገርህ ተዋርዶ መኖር የሰለቸህ፣ በወያኔ ተሰደህ በባዕድ ሀገር የምትሰቃይ የምትሞት የኢትዮጵያ ልጅ ሁሉ ወያኔዎች ከግፍ አልፈው ሊቀልዱብህ፣ በቁም ሊገሉህ፣ ሊከፋፍሉህ አይገባም። ወያኔ የፈሪ አብራሪ ነው። አሻፈረኝ ሲሉት እንጂ ቢሸሹለት በቃኝ ብሎ አይመለስም። ግንቦት ሰባት ንቅናቄ እንደ ሁልጊዜውም ዛሬም ወገን ሆይ የሀገርህን ህልውና ለመታደግ ተነሳ፣ ተቀላቀለን፣ የመከራችንን ቀን አጭር እናደርገው ዘንድ ፀሐይ ሳትገባብን ሳይመሽብን ኑ ተቀላቀሉን የሚለውን ጥሪ ዛሬም አጠናክሮ ያቀርብልሃል። ድል ለኢትዮጵያ ሕዝብ።
እስከ መቼ እስከ መቼ ያተላልቃል? እስከ መቼ? ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሐረር ነጋዴውን ለጋ ካልሸጠ፣ ፍቅር ወዴት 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 ዘመም ዘመም ሀገርም አለችኝ ወገን የኔ ህመም ስሩ እንዳይበጠስ መቋጠሪያው ደሙ አረንጓዴ ቢጫ ቀይ ነው ቀለሙ።
ጤና ይስጥልን ወዳጄ፣ ሰላምታዬ ባሉበት ይድረሱ። ይኸው ለዛሬም ሰሞነኛ ትዝብቴን ይዤ ቀርቤያለሁ። ያዘጋጀሁት አዶኒስ ነኝ፣ የማቀርበውም እንዲሁ። እስከ ፕሮግራሙ ፍጻሜ ከኛ ጋር ይሁኑ እያልኩ ከሌሎች ባልደረቦቼ ጋር በጎን ሁሉ ተመኘን። ከዕለታት በአንዱ ቀን አንዲት ባዝራ አህያ እህል ላለመጫን ትለግማለች። የአህያዋ ባለቤት የገበያ ዕለት እንዳስለመደው እህሉን በስልቻ ቆጣጥሮ ነግዶና አትርፎ ለመምጣት በማለዳ ተነስቷል። እናም አህያውን ከጉሮኖ አውጥቶ የቆጣጠረውን ስልቻ ለመጫን ፈልጎ ወዲህ ቢላት ወዲያ ቢላት አሻፈረኝ ትላለች። ሌሊቱን ስታምጽና ጉረኖ ውስጥ አብረዋት የነበሩትን ግልገሎች ረጋግጣ የቀሩትን አቆሳስላ ነበር ያደረችው። ይህን ያየው ባለቤቱም በብስጭት ዱላ አንስቶ ሊመታት ሲል ቀድማ ረግጣው ወደ ሜዳ ሮጣ ወጣች። ባለቤቱም ክፉኛ ተጎድቶ አልጋ ላይ ይውላል። አህይትም መስክ ስትግጥ ሳለ ሌላ እንደሷ አሻፈረኝ ብሎ ከገበያ የቀረ አህያ ያገኛትና ስለ ወሉዋ ይጠይቃታል። እሷም ከሌሊት ጀምሮ ያጋጠማትን ዘርዝራ ታጫውተዋለች።
በዚህ ጊዜ ወንዱ አህያ ልክ እንደሱ አይነት ተመሳሳይ ችግር እንዳጋጠማት ሲረዳ ጓደኛ እንዲሆን ይወስናል። እናም ይጠይቃታል። እንግዲህ ይኸውልሽ ሁለታችንም ተመሳሳይ ችግር ገጥሞናል። ስለዚህ የመጣው ቢመጣ ከዚህ በኋላ እኔና አንቺ መለያየት የለብንም ይላታል። እሷም በመስማማት ምሽቱን አብረው እንዲያሳልፉ ፈቃደኝነቷን ትገልጽለታለች። እሱም በደስታ በቃ ከዚህ በኋላ ጠላቶቻችንን በአንድ ላይ መፋለም አለብን፣ አህዮች እያሉ የሚደበድቡንን በአንድ ላይ ሆነን መመከት አለብን እያለ ከፍቅር ዲስኩር ጋር ያወራ ጀመር። ደግሞም የመጣው ቢመጣ አንቺን ጥዬ አልሄድም እያለ ሲደሰኩር ሌሊቱ ተጋመሰና የጅቦች ድምጽ እየበረታ መጣ። በዚህ ጊዜ ሴቷ አህያ ያላትን በሙሉ አምና ተቀብላ ነበርና እሱ ካጠገቧ ስላለላት የጅቦቹን ጩኸት ከቁብ ሳትቆጥር ተጋድማለች። ወንዱ ግን ጆሮው ቆሞ የልብ ምቱ ጨምሮ በልሩጥ ልቆይ ሲቃ ላይ ሳለ ድንገት አንድ ጅብ በሩጫ ሲመጣ ሲያየው ተፈትልኮ እግሬ አውጭኝ ይላል። አህያ ጅቦም ተጋድማ ያገኛትን አህያ እንደ ነገሩ አድርጎ ወደ ጎሬው ተመለሰ። ይህ ተረት ቀደም ባሉት ዘመናት የተተረተ ቢሆንም ምሳሌነቱ አሁን ያሉትን የአፍሪካ አምባገነን ገዢዎች ባህሪ ገላጭ ሆኖ ስላገኘሁት እነሆ ጀባ አልኳችሁ። ሰሞኑን ዓለም አቀፉ የወንጀል ፍርድ ቤት ዜጎቻቸውን ሲጨፈልቁ፣ ሲያሸብሩ፣ ሲገድሉ፣ በጅምላም በነጠላም እያሉ ሲፈጁ ለነበሩ ገዢዎች የእስር ኩፖን እየቆረጠ ዘብጥያ ወርደው እንዲቀጡ ከፈረዱባቸው መካከል የሱዳኑ አልበሽር፣ የኬንያው ኡሁሩ ኬንያታ እንዲሁም ዊሊያም ሩቶ ጥቂቶቹ ቢሆንም ሌሎቹ ገዢዎች ነግበኔ በሚል ይመስላል መዋከብና መማከር ጀምረዋል። ከነዚህም ውስጥ የኛዎቹም ወንጀለኞች ከተመካካሪዎቹ መካከል አሉበት። ባለፈው ሳምንት የፍርድ ቤቱን ጠቅላላ ሂደት አስመልክቶ ውሳኔ ሲሰጥ አምባገነኖቹ የአፍሪካ ገዢዎች ውሳኔው ካልተቀለበሰ በጅምላ እንወጣለን ብለው የልጅ ወይም የጅል ውሳኔ ሊያሳልፉ እንደሆነ ስሰማ ያኮረፈ ልጅ እራቱ ቁርስ ይሆናል የሚለውን ተረት አስታወሰኝ። ሌላው በጣም ያስገረመኝ የወቅቱ የህብረቱ ጭቃሹም ኃይለማርያም ያቀረበውና ቢጤዎቹን ያስፈነደቀው ሐሳብ ደግሞ የተማጽኖ ይመስላል። ቢያንስ በስልጣን ላይ ያለን አትንኩን፣ አትክሰሱንም፣ ከወረድን በኋላ ግን እንዳሻችሁ የሚል የልመና ቃል ያዘለ ሐሳብ ነው። እንደዚህ ከሆነ ደግሞ ወንጀለኞች እየገደሉም ቢሆን እየፈጁ ከስልጣን ላለመውረድ የሚጋደሉበትን መንገድ የሚከፍት ጥሩ ቂላቂል ሐሳብ ነው። እንግዲህ የአፍሪካ ህብረት መስክ ላይ ገዳዮች ተሰብስበው ላለመለያየት እየተማማሉ ነበር። እኛ ግን እንላለን የአህያ ባል ከጅብ አያስጥልምና አስቡበት። ቢያንስ ለዜጎቻችሁ ክብር ስጡ፣ ሰብአዊ መብትን አክብሩ፣ ሀገራችሁን ደግሞ ውደዱ። ሌላው ሰሞኑን ትኩረቴን የሳበው ዜና ደግሞ ከነዚህ ጨፍጫፊ ወንጀለኞች አንዱ የሆነው የህወሓቱ ሽማግሌ አቦይ ስብሐት ጉዳይ ነው። ነገሩ እንዲህ ነው። ሰውየው የሞት ሞቱን ፓርቲውን ከገባበት ጉድጓድ ለማውጣት መልእክተኞቹን አስከትሎ በነጻነቷ ሀገር አሜሪካ ከከተመ ሰነባበተ። ከቀናቱ ባንዱ ሀገሩ የሌለውን የሰው ሀገር ነጻነት ተጠቅሞ ቡና ሊጠጣ ከአንዱ ካፌ ጎራ ይላል። ቡናውን ፉት እያለ ሳለ አንድ ኢትዮጵያዊ ወጣት ሰውየውን በሩቅ ሲያየው ይህ ወጣት ዝም ብሎ ማለፍ አልሆነለትም። የወገኖቹ ሲቃ፣ ነጻነት እጦትና በግፍ የተገደሉ እህትና ወንድሞቹ ሐዘን ፈንቅሎት ሰውየው ላይ ጮኸበት። አንተ ደም አፍሳሽ ገዳይ፣ አረመኔ፣ ጨካኝ ነህ! አቦይ መቆየት አልቻለም። ለዘመናት ያፈሰሰው ደም በውስጡ ተንተከተከ። ዞር ሲል እንደ ሀገር ቤት የሚያዘው አጋዜ የለም። ለጋርዱ አዘዘው። ጋርዱም ውሻ በበላበት ይጮሃል ነውና ነገሩ እንደታዘዘው ሞክሮ ተያይዘው ከአቦይ ጋር አመለጡ። ግን ሩጫቸው የት ድረስ? አቦይ መቼም አሜሪካ መሆኑ አይዘነጋውም። በማምለጥ ላይ ያሉ የሁለት ግለሰቦችን መኪኖች ገጭተዋል። አቤት አቦይ ጉድ ፈልቶ በስንት ወንጀል ትከሰስ ሲሆን ሰው የዘራውን ያጭዳል ይሏል። ይህ ነው። አበቃው። ኢትዮጵያችን ለዘላለም ትኑርልን።
ይደግምና ይመለሳል ያንቺ ዝና።
በአዲስ ስምሽ አደይ አደይ ነይ ነይ።
የሳምንቱ እንግዳችን።
የተከበራችሁ አድማጮቻችን እያዳመጣችሁት ያለው የግንቦት ሰባትን ድምጽ ነው። ቀጥለን ከግንቦት ሰባት የፍትህ የነጻነትና የዲሞክራሲ ንቅናቄ ዋና ጸሐፊ አቶ አንዳርጋቸው ጽጌ ጋር ያደረግነው ቃለ መጠይቅ የመጨረሻ ክፍል እናቀርባለን።
አንዳንድ ወገኖች የኤርትራ መንግስት በሶማሌ የሚገኙ ታጣቂዎችን ይረዳል በሚል ምክንያት በተባበሩት መንግስታት ወይም በምዕራባውያን ሀገሮች ማዕቀብ የተጣለባት ሀገር በመሆኗ በዛ መንቀሳቀስ የምዕራባውያን ተጽዕኖ ሊያሳድርብን ይችላል የሚል ስጋት ያላቸው አሉ። ይህንን እንዴት ነው እርስዎ የሚያዩት?
እነሱ የዛ ስጋት ሊኖርባቸው ይችላል ያለው እኛ እንደዚህ አይነቶቹ ነገሮች በሙሉ ግራና ቀኙን አገላብጠን ነው የምንንቀሳቀሰው። ለዚህ ስጋታቸው የምንሰጠው መልስ ምልህ ያለው በዚህ በሬዲዮ interview ላልመልሰው እችላለሁ። ግን እኛ እነሱ የሚያዩትን የማናይ የዋሆች ወይ ደንቆሮች እየተደረገው መቅረብ ያለበት አይመስለኝም። Probably በሙሉ ጊዜያችን በትርፍ ጊዜ አይደለም፣ በትርፍ ጭንቅላት አይደለም የምናስበው። በሙሉ ጊዜያችን በሙሉ ጭንቅላታችን አቅም ያለው ሰው ተሰባስቦ የሚመራው ድርጅት ነው። እነዚህ ሁሉ ነገሮች በሚገባ እየመረመረ መዘዛቸውን እያየ የሚንቀሳቀስ ነው።
እሺ፣ አመሰግናለሁ አቶ አንዳርጋቸው። እስቲ ወደ ሌላ ጥያቄ ልመለስ። በቅርቡ በአሜሪካን ሀገር በተለያዩ ስቴቶች በመዘዋወር ከአባላትና ከአመጽ ትግል ደጋፊዎች ጋር በርካታ ስብሰባዎችና ውይይቶች ማድረጎትን ሰምተናል። የእነዚህ ስብሰባዎችና ውይይቶች ዓላማ ምን ነበር? ምንስ ውጤት ተገኝቶበታል ብለው ያስባሉ?
በአሜሪካ ሰባት ስቴቶች ያደረኩት ጉዞ በዋነኛነት ከአባላት ጋር ነበር። ከአባላት ጋር ያደረኩት ውይይት የንቅናቄው አራተኛ ጉባኤ ሂደትና ውሳኔዎችን ማስረዳት ነው አንዱ። ከዛም ደግሞ ከአራተኛው ጉባኤ በኋላ እየተፈጸሙ ስላሉ ነገሮች መግለጽ ነበር። ይህ በጣም ረጅም ሰዓታት የፈጀ ገለጻ በሚገባ በተሳካ ሁኔታ ተጠናቋል የሚል እምነት አለኝ። በዚህ ደረጃ ልንደርሳቸው የቻልናቸው በአሜሪካና በአውሮፓ የሚገኙ አባላት ንቅናቄው የሚገኝበትን ደረጃ የወደፊት ትልሙን በሚገባ የተረዱ ይመስለኛል። ትንሽ የሚያሳስበው ይህ አሰራር በመላው ዓለም ለሚገኙ አባላት ማድረግ አለመቻሉ ነው። ቢቻል በጣም ጥሩ ነበር ብዬ ነው የማስበው። እንደምታውቀው ግንቦት 7 ከ50 በላይ በሚሆኑ የዓለም ከተሞች ድርጅታዊ መዋቅርና የአባላት ስብስብ አለው። እነዚህ ሁሉ ከተማዎች ለማዳረስ ከፍተኛ ወጪ ይጠይቃል። ምክንያቱም ይሄ አሁን ያደረኩት ስብሰባ በየስቴቶቹ በመዞር ዝም ብለህ ኢሜል በመላክ ወይ በፖስታ በምትልከው መረጃዎች አይደሉም። በጣም ቅርበት ያላቸው ለአባላት ተብለው የሚወጡ መረጃዎችን በአካል ተገኝቶ የተወሰኑ ሰዎች ብቻ ማቅረብ የሚችሏቸው ናቸውና ያንን መቼም በሙሉ በዓለም ላይ ባሉ ከተሞች ንቅናቄው መዋቅሩን በዘረጋበት ቦታ ላይ ማድረግ ቢቻል በጣም ጥሩ ነው። ግን በተለይ በአውሮፓና በዋናዎቹ ትልልቅ ከተሞችና በአሜሪካ ስቴቶች ትልልቆቹ ቦታዎች ላይ መደረጉ ጠቀሜታ ነበረው። በጣም የተሳካ ነው ብዬ ነው የማስበው። ከዚሁም ውጪ ከአባላት ውጪ ማለት ነው ንቅናቄያችን ለሚያደርገው ትግል ቀና አመለካከት ያላቸውን ቡድኖችና ግለሰቦች አነጋግሬያለሁ። ለእነሱም በዛው ደረጃ የሚመጥን መረጃዎችንና ጥያቄዎቻቸውን መልስ ሰጥቻለሁ። ይሄንን ካደረግኩ በኋላ ያየሁት ምላሽ ድጋፋቸው ተጠናክሮ እንደሚቀጥል፣ ሌሎችን በስፋት እንዲደግፉን እንደሚሰሩ ብዙዎቹ ገልጸውልኛል እና ከአባላቱም ውጪ ከደጋፊዎች ጋር የተደረገው ስብሰባና ግንኙነት የተሳካ ነበር የሚል እምነት ነው በበኩሌ ያለኝ።
መልካም፣ እንግዲህ አቶ አንዳርጋቸው ከአሜሪካ መልስ ጉዞትን ያደረጉት ወደ ኖርዌይና ስዊድን ነበር። በተለይ በኖርዌይ በተደረገው የህዝባዊ ኃይሉ የገቢ ማሰባሰቢያ ዝግጅት ላይ እኔም በአካል ተገኝቼ ነበር። በቦታው በታየው አስገራሚ ስሜትና ለህዝባዊ ኃይሉ በሞራልም ይሁን በገንዘብ የተለገሰውን ድጋፍ ለማየት ችያለሁ። እስቲ ስለዚህ ዝግጅት ለአድማጮቻችን የሚሉት ነገር ካለ።
ዝግጅቱ በተለያዩ ሚዲያዎች በኢሳትም በግንቦት ሰባት ሬዲዮም በሚገባ ተዘግቧል። ግን በምስል ደረጃ ደግሞ ኢሳት በሚገባ ሰራጭቶታል። የተወሰነ በቪዲዮ የተቀረጸውን መረጃ ማለት ነው።
እና በውጭ ሀገር ወያኔ ስልጣን ላይ ከወጣ ጀምሮ እንዲህ አይነት ነገር ታይቶ አይታወቅም። እኔም አይቼ አላቅም። በዛ ደረጃ የኢትዮጵያ ሰንደቅ ዓላማ በአንድ አዳራሽ ውስጥ በዛ ብዛት ተውለብልቦ አይቼ አላቅም። በተለይ ደግሞ ወጣቶች በብዛት እና በስሜት ተሳትፈው በዛ ደረጃ አይቼ አላውቅም። ኖርዌይ ውስጥ የሚገኘው ኢትዮጵያዊ ብዛት ደግሞ ግምት ውስጥ ስታስገባ በጣም አነስተኛ ነው። እዛ ቦታ ላይ የተሰበሰበው ብዛትና እዛ ቦታ ላይም ደግሞ የተዋጣው የገንዘብ ድጋፍ ለህዝባዊ ኃይሉ በጣም እጅግ የሚገርም ነው። እና ይሄ ደግሞ የበለጠ ደግሞ እንዲገርም የሚያደርግ ከጥቂት ወራት በፊት ወያኔ ለአባይ ግድብ ቦንድ ለመሸጥ መጥቶ የገጠመውን ቅሌትና ውርደት እናውቃለን። ይህ ስብሰባ ላይ የታየው ነገር ያኔ እነሱ ገንዘብ ለማዋጣት መጥተው ለመሰብሰብ መጥተው ተዋርደው በፖሊስ ታጅበው ነው ከአዳራሽ የወጡት። አዳራሻቸውንም የሚቃወማቸው ኃይል ወርሶ የራሱን ስብሰባ እንዳደረገበት እናስታውሳለን። እና በዚሁ ከተማ መልሶ ግን ሰው ፊት ለፊት ተቀምጦ እጁን እያወጣ በሺዎች የሚቆጠሩ ኮሮናዎች እያወጣ ለህዝባዊ ኃይሉ ድጋፍ ሲሰጥ ማየት እጅግ የሚያኮራም እጅግ የሚያስደንቅም ነገር ነው እና ይሄ የወያኔን ቅስም ይሰብራል ብዬ ነው የማስበው። በሌላ በኩልም ይሄን ስብሰባ ለየት የሚያደርገው ለመጀመሪያ ጊዜ በውጭ ሀገር የትግራይ ህዝብ ዴሞክራሲ ንቅናቄ ደጋፊዎች በስብሰባው ላይ መገኘታቸው ነው ደግሞ ሌላው። እና የስብሰባው ላይ የደሚትን ለዚህ በዓል የተዘጋጀ ቪዲዮ እኔም ማቅረብ ነበር። እነዚህም የደሚት ደጋፊዎች በስብሰባው ተገኝተው ለህዝባዊ ኃይሉም ድጋፋቸውንና አንድነታቸውን የገለጹበት ነው። ይሄ ደግሞ ትልቅ ትልቅ ሌላ የወያኔ ራስ ምታት ነው ብዬ ነው የማስበው። በተለይ የትግራይ ህዝብ ከሌላው ኢትዮጵያ ወገኑ ለይቶ እኩይ ለሆነው ዓላማ መጠቀሚያ ያደርገዋለሁ፣ አንድ ቀንም በዚህ እኩይ ዓላማዬ በህዝብ ስተፋ ሄጄ እደበቅበታለሁ ብሎ የወንጀለኞች መደበቂያና መጠለያ ጣቢያ ትግራይ ይሆናል ብሎ እያሰበ ላለው የወያኔ ጉጅሌ እና የማፊያ ቡድን ይሄ በጣም ቅስም ሰባሪ ተግባር እንደሆነ ነው ተመለከት ነው። እየዋለ እያደረ ለደሚትም በውጭ ሀገር የሚገኙ ኢትዮጵያውያን ድጋፋቸውን እየሰጡት ሁላችንም በአንድ ላይ እንደምንታገል ደግሞ እርግጠኛ የተመቻቸ ሁኔታ እየመጣ እንደሆነ የሚያሳይ ነው ነበረው።
እስኪ ከዚሁ ሳንወጣ የግንቦት ሰባት ህዝባዊ ኃይል ወይም እርስዎ እንደ ግለሰብ ወይም የግንቦት ሰባት ህዝባዊ ኃይል ከዚህ ከትግራይ ህዝብ ዲሞክራሲያዊ ንቅናቄ ከደሚት ጋር ያላችሁን ቅርርብና ያላችሁን የስራ ትብብር ዘርዘር አድርገው ቢያስቀምጡት።
በዝርዝር ውስጥ ባልገባም በጣም ተቀራርበን ነው የምንሰራው፣ በጣም ነው የምንደጋገፈው። በእምነታችንም አንድ አይነት እምነት ነው ያለን። በኢትዮጵያ ውስጥ ዴሞክራሲ እንዲሰፍን ነው የሚፈልጉት እነሱም። በአጭር ጊዜ ያለን እንትን በመንግስት በህዝብ የተመረጠ ዴሞክራሲያዊ መንግስት በኢትዮጵያ ላይ እንዲመጣ ነው። ከዛም አልፎ በአገር አንድነት ጥያቄ ላይ ተመሳሳይ የሆነ አቋም ነው ያለን። የትኛውም አይነት ችግር ይኖር በዛ ሀገር ውስጥ በየትኛውም መንገድ የሚመጣ በኢትዮጵያ ሉዓላዊ አንድነት እና የግዛት አንድነት ስር ሊፈታ የሚችል መሆን አለበት የሚል እምነት አላቸው። በዛም ተመሳሳይነት አለን። ሌላውም even በራሱም በሰራዊት ግንባታም በሚገባው ዲሲፕሊንም አንድ ሰራዊት በፖለቲካ መታነጽ ያለበት መሆኑን፣ በህዝብ ውስጥ በሚንቀሳቀስበት ሰዓት ላይ ህዝብን ማክበር የሚገባው መሆኑን፣ የህዝብን ልብና መንፈስና ቀልብ ያልሳበ ታጋይ ለድል የማይበቃ መሆኑን፣ እነዚህን ሁሉ የመሳሰሉ ከትልልቅ አገራዊ አጀንዳዎች አንስተው እስከ ዝቅተኛ የሆኑ የሰራዊት ግንባታ ስራዎች ጭምር ተመሳሳይነት የሆነ አመለካከት ያለን ነውና በብዙ ሌሎችም technical በሆኑም በቁሳቁስም በፋይናንስም እንደጋገፋለን።
እንግዲህ ይሄ ጥያቄ እንዳለ ሆኖ አንዳንድ ወገኖች ስጋት አላቸው። በተለይ ከዚህ ከዘር ጋር በተደራጀ የሚደራጅ ወታደራዊ ኃይል ያለውን ቡድን በጥርጣሬ የማየት ልምድ አለና ይሄንን ጥርጣሬ እንዴት ነው ማስወገድ የሚቻለው ብለው ያምናሉ?
ያ በዘር ላይ የተደራጀ የፖለቲካ ድርጅት ውሎ አድሮ በሀገሪቷ ውስጥ ችግር መፍጠሩ እንደማይቀር እርግጠኛ ነን። እኛ ዜግነትን መሰረት ያደረገ ዘር ላይ ያልተደራጀ ነገር እንዲሆን ነው የምንፈልገው። ግን አሁን ባለንበት አጠቃላይ ሀገሪቷ ሁኔታ በአንድ ጀንበር የምታጠፋው ነገር አይደለም።
በተለይ ግን ከደሚት ጋር በተያያዘ መልኩ ያለው ነገር ደሚቶች ጊዜያዊ የሆነ የመታገያ ስልት አድርገው እንጂ ቋሚ የሆነ የፖለቲካ አደረጃጀት በሀገሪቷ ሊሆን ይገባል እንዲህ አይነቱ የዘር አደረጃጀት የሚል እምነት የላቸውም። የብሔራዊ የሆነ እኩልነት ጥያቄ፣ ብሔራዊ የሆነ ማለት የቋንቋ፣ የባህል፣ ሌሎችም የእምነት ተቋማት የእምነትም እኩልነትና መብቶች መከበር ጥያቄ በዜጎች መብቶች መከበር ስር መልስ ማግኘት የሚችሉ ናቸው ብለው ነው የሚያምኑት። ነገር ግን ይሄንንም ነገር ለማስተካከል እነዚህ ኃይሎች የሚገኙበት ቦታ ላይ ወርዶ ከነሱ ጋር በሚደረግ ውይይት፣ መግባባት፣ መቀራረብ ብቻ የምትሰራው እንጂ ከሩቁ ሆነህ ዘር ላይ የተመሰረቱ ወይ በብሔር ላይ የተመሰረቱ ድርጅቶች አገር ያጠፋሉ፣ አገር ያወድማሉ የሚል ኩነና በማካሄድ የምትፈጽመው ነገር አይደለም። መሬት ላይ ያለውን የምናየው በብሔር የተደራጁትም ድርጅቶችም ጭምር ሳይቀሩ ከፍተኛ የሆነ ሀገራዊ የሆነ ዓላማ በውስጣቸው ይዘው የተነሱ መሆናቸውንና ይሄ ከሁሉም አጀንዳዎቻቸው ከፍ ብሎ እንዲወጣና በጋራ እንድንሰራ የሚያደርገን ሁኔታ በቀላሉ የሚፈጥር መሆኑን እያየን ነው። ግን ይሄ ከመገናኘት፣ ከመነጋገር፣ አብሮ ከመስራት፣ ከመተዋወቅ ውጪ በርቀት በኩነና የሚከናወን ተግባር ግን አይደለም።
አመሰግናለሁ አቶ አንዳርጋቸው። በቅርቡ አራት የኢትዮጵያ አየር ኃይል አብራሪዎች የወያኔን ፋሽስታዊ አገዛዝ በመክዳት የግንቦት ሰባት ንቅናቄን መቀላቀላቸው ይታወቃል። ይህ የአብራሪዎች ውሳኔ ለንቅናቄያችን ያለው ጠቀሜታ ምንድን ነው? በአገዛዙስ ላይ ሊያሳድር የሚችለው ተጽዕኖ ምን ሊሆን ይችላል ብለው ያስባሉ?
አዎ፣ ይሄ በስፋት ሽፋን አግኝቷል። በሚዲያዎች ቀደም ብሎ እናንተም አቅርባችሁታል። ትልቅ ጉዳት ነው ለወያኔ። ተሞክሮ ያላቸው በከፍተኛ ደረጃ ያሰለጠናቸው ናቸው። ጉዳቱ በሁለት መንገድ ነው። በዛ ደረጃ የሚተማመንባቸው ሰዎች መውጣታቸው፣ ጥለውት በመሄዳቸው ቅስሙን የሚሰብር ነገር አለው። ማንን አምናለሁ የሚል ጭንቀት ውስጥ እንደሚጨምረው፣ በሌላ በኩል ደግሞ ተጨባጭ የሆነም ጉዳት አለው። በዚህ ደረጃ የሰለጠኑ ችሎታ ያላቸው አብራሪዎቹ በጣም ጥቂት ናቸው። በየጊዜውም እንዲህ አይነት አብራሪዎች ወያኔን እየተው በብዛት ነው ከሀገር እየወጡ ያለው። ስለዚህ እነዚህም በቀላሉ መተካት የሚችላቸውም አይደለም። የሚፈልገውን ነገር አየር ላይ ሊፈጽምለት የሚችል ኃይል አለመኖሩ በጣም የሚያሳስበው ነው የሚመስለኝ። ለንቅናቄው ያለው ጠቀሜታ ምንድነው? ለንቅናቄው አሁን ቅድም ያልኩን በሞራል ደረጃ የወያኔን ቅስምም በሚሰበርበት ሰዓት ላይ የወያኔን የሚቃወሙ ድርጅቶች በሙሉ ይጠቀማሉ። ንቅናቄያችንም በዚህ ይጠቀማል። በሌላም መልኩ ከነሱ የምናገኛቸው በቂ ብዙ መረጃዎች አሉ። ወደፊትም ከኛ ጋር በዚህ ደረጃ ለነጻነት መቆማቸው አንድ ሁኔታ በሚፈጠርበት ሰዓት ላይ እነዚህ ሰዎች ተመልሰው ሀገራቸውን የሚያገለግሉበት ሁኔታ እንዲፈጠርም ለማድረግ ግንኙነታችን በዚህ ደረጃ የጠበቀ ሆኖ ከኛ ጋር ተያይዘው ይህንን ውሳኔ መወሰናቸው በጣም ትልቅ ጠቀሜታ አለው ብዬ ነው የማምነው።
አመሰግናለሁ አቶ አንዳርጋቸው። በመጨረሻ በአሁኑ ወቅት በኢትዮጵያ የመከላከያ፣ የፖሊስና የጸጥታ ኃይሎች ከኢትዮጵያ ሕዝብና ከነጻነት ታጋዮች ጋር በመተባበር ፋሽስታዊውን የወያኔ አገዛዝ ለማስወገድ በሚደረገው ትንቅንቅ ላይ የበኩላቸውን አስተዋጽኦ ለማድረግ እንዲችሉ ምን የተመቻቸ ሁኔታ አለ? ትግሉን እንዲቀላቀሉስ ምን መደረግ አለበት ይላሉ?
በዋነኛነት በመሰራት ያለበት በተለያዩ ዘርፎች መሰራት ያለባቸው ማለት ይሻላል ያለባቸው ነገሮች አሉ። ድርጅታዊ በሆነ መንገድ ማደራጀት፣ እነዚህን ኃይሎች ዝም ብሎ መተው አያስፈልግም ያለው። እነዚህ ኃይሎች ውስጥ በርካታ ሀገርና ሕዝብ የሚወዱ ኃይሎች እንደሚኖሩ ምንም ጥርጥር የለውም። በመቶ ሺዎች probably በግምት ግማሽ ሚሊዮንም ሊሆን እንደሚችል ጠቅላላ መከላከያ ኃይል ውስጥ የተሰበሰበው ሰው በሙሉ ከወያኔ ጋራ በማይበጣጠስ ክር ተሳስሯል የሚል እምነት የለንም። መረጃውም ይሄንን አያመለክትም ያለው። ተራው ወታደር ከሆነ እየተጠበሰ ነው ያለው፣ በኑሮ ውድነት የተጠበሰ ነው። ማለቂያ በሌላቸውም ደግሞ ወያኔ በሚፈጥራቸው የጎረቤት ሀገር ወረራዎችም በለው በሌላም ቦታ ሰላም ጠባቂ ተደርጎም ሌሎች ቦታም ሲሄድ ለሱ የሚሰጠው የተባበሩት መንግስታት የሚሰጠውን ገንዘብ የሚዘርፉት የወያኔ ጀነራሎች ናቸው። በዛም የተጠቀመው ነገር የለም።
በአጠቃላይ በሰራዊት ውስጥ የሚታየውም የዘር ጋር የተሳሰረ ከዘር ጋር የተሳሰረ የከፍተኛ ጀነራሎቹ በተለይ በጥቅም መተሳሰርና በሙስና መበስበስ የሚያቃጥለው በጣም ሰፊ የሆነ ሰራዊት ያለበት። ስለዚህ ይሄንን ኃይል ከህዝብ ጎን ለማሰለፍ ሰፊ የሆነ የማደራጀት ስራ መሰራት ይችላል። ደግሞ መስራት እንደሚቻልም እናውቃለን። ሌሎችም ድርጅቶች ተመሳሳይ በሆነ መንገድ በዚህ ላይ በደንብ መስራት አለባቸው። ሁለተኛ ደግሞ በህዝብ ግንኙነት መልኩ የሚቀርበው ነገር ነው። በህዝብ ግንኙነት መልኩ መረጃ ይደርሰዋል፣ እንሰማለን። ኢሳት ሬዲዮ እንደሚያዳምጥ እንሰማለን። እድል ባገኘ ቁጥር መኮንኖችም ይሁን ዝቅተኛ መኮንኖችም ይሁኑ ከዚህም ከፍተኛ መኮንኖችም ተራ ወታደሩም ኢሳትን ይመለከታል። የተለያዩ ሬዲዮ ጣቢያዎችን ያዳምጣል። የግንቦት ሰባት ሬዲዮ ጣቢያን የሚያዳምጡ የሰራዊት አባላት እንዳሉ እናውቃለን። በእነዚህ የሚሰራጨው መልእክት በቀጥታ ከህዝብ ጋር ከሀገር ጋር በመቆም የሚያገኘውን የመንፈስ እርካታ ወደፊትም ደግሞ የኑሮ ዋስትና በሚገባ እንዲረዳ በማድረግ መቀስቀስና ሐቁን ማስረዳት ያስፈልጋል። እና ይሄ ደግሞ ከባድ ስራ አይመስለኝም። ይሄን በደንብ የሚረዳ ሰራዊት ያለበት ይመስለኛል። ቀድሞ የነበረውን የኢትዮጵያ ሰራዊት በአንድ በኩል ችግር ላይ እንደወደቀበት ምክንያት ከኢሰፓና ከደርግ ጋር በቅርብ የተሳሰረ መሆኑን ስለሚያውቅ እዚህ ከወያኔ ጋርም በቅርብ ተሳስሮ መቀጠል ሌላ ችግር የሚያመጣ ነገር እንደሆኑ በደንብ ይረዳል። ስለዚህ እንደ አገር መከላከያ ኃይል ተርፎ ከየትኛውም ፓርቲ ያልወገነ የሀገር ድንበር አስከባሪ የህዝብ መብት ዋስትና ሆኖ እንዲቆም እና በዛ እንዲዘልቅ ከተፈለገ ራሱን ከወያኔ መሳሪያነት ነፃ መውጣት እንዳለበት በተከታታይ የህዝብ ግንኙነት ስራ ሊሰራ ይገባል ባይ ነኝ እኔ።
በጣም አመሰግናለሁ አቶ አንዳርጋቸው ጊዜ ስለነበረን ጊዜ። ውይይታችን እዚህ ላይ ያበቃል። ስላደረጉልን ቃለ መጠይቅ በግንቦት ሰባት ሬዲዮ ስምና በአድማጮቻችን ስም በድጋሚ ምስጋናዬን አቀርባለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ።
ክቡራንና ክቡራት አድማጮቻችን ስታዳምጡት የነበረው የግንቦት ሰባትን ድምጽ ነበር። የዛሬውን ዝግጅታችንን በዚሁ ፈጸምን። በቅዳሜው መርሃ ግብራችን እንደገና እንጠብቃችኋለን። እስከዚያው ግን ኢትዮጵያ በልጆቿ ለዘላለም ተከብራ ትኖራለች እያልን እንሰናበታችኋለን። ቸር እንሰንብት።